ሮዝ Fitness Center ይባላል። እንግዲህ ወደ ሮዝ Fitness Center እንኳን በሰላም መጣችሁ።
ሮጥ ሮጥ እንላለን። ከዛ ፊት ግን አጠቃላይ ስለ ጂሙ የተወሰነ ነገር እናውራ። እንዴት ነው ያለው ሁኔታ? እንዴት ነው ጂሙ?
ጂማችን በጣም ጥሩ ነው። አካባቢ ላይ ብቸኛ ነው። ወደ 7 ዓመት አስቆጥሯል። በጣም በጥሩ ሁኔታ ቤተሰባዊ በሆነ መልኩ እንቅስቃሴዎች እናደርጋለን። ከእንቅስቃሴ ውጭም የቤተሰባዊነት ትስስር በጣም ቆንጆ የሚባል ነው።
ኮተቤ 02 አካባቢ ነው ያለነው። ለተመልካቾች አዲስ እንዳይሆንባቸው እንዴት ነው የኮተቤ ሰው ይሯሯጣሉ? ሰፈሯን የመጣ ነው ግን አንድ ቀን ጂም ሰርታ እንደማታውቅ ነው የማውቀው።
በእንትን ነው የማውቀው፣ ሳልፍ ይሄ ሮዝ ፊትነስ የሚለውን ነው የማውቀው። ከዛ ውጭ አላውቀውም።
Promote አልሰራንም ማለት ነው።
አዎ፣ አይ
እንግዲህ እንዳንሰማቸው ግን ያው በጣም ህብረተሰቡ ተጠቃሚ ነው። እንደውም ከሰፈሩ አንጻር እና ካለችው የስፋት አንጻር ተመጋጋቢ ተመጣጣኝ የሆነ ሰው አለን ብለን እናስባለን።
ስለዚህ የአንድ ወር ከፍልልሻለሁ ብለኸኛል አይደል?
እኔ ከፍልልሻለሁ። አንድ ወር አይደለም 3 ወር።
እኛ ጋር እንደውም በጣም በጣም አሪፍ ዋጋ ነው ብለን እናስባለን።
3 ወር።
ከሰሞኑ እንደውም የተወሰኑ material ኦችን አስገብቷል ጂሙ። የተወሰኑ ማሻሻያዎች ሊኖሩ ይችላሉ እንጂ በበፊቱ ዋጋ እስካሁንም ያለው ዋጋ ቆንጆ ነው። ለምሳሌ በሳምንት 3 ቀን ለሚሰራ በአንድ ወር ውስጥ 1200 ብር ነው የሚከፍለው። በሳምንቱ ሙሉ ደግሞ የሚሰራው ሰው 1800 ብር ነው የሚከፍለው። ይህን ሁሉ material ኦችን እያያችሁ በወር።
በወር ነው? በወር በሳምንት 3 ቀን ከሰሩ 1200፣
1200፣
ሙሉ ሳምንት።
ቅዳሜ ደግሞ ከሰሩ ሳምንት ሙሉ 1800። በጣም ጥሩ ዋጋ ነው።
መመዝገቢያ 200 ነው። በቀን ደግሞ ለሚሰራ ሰው 400 ብር። ዛሬ ብቻ ነው መስራት የሚፈልገው ስራ አይመቸኝም ለሚል ሰው ገብቶ ማሽኖችን ለመጠቀም ያው 400 ብር ከፍሎ እንቅስቃሴውን ያደርጋል።
ናርዲ እንዴት ነው?
ወይ ያስፈራል ጁስ።
ይሄ ያው የመሮጫ track ነው ብዙ ቦታ እንደተለመደው። ይሄኛው ግን አዲስ መሰለኝ።
የተወሰኑ ቦታዎች ማለት በብዛት አለ። ዋጋውም ትንሽ ወደድ ስለሚል ብዙ ጂሞች ላይ
አንዳንድ ቦታዎች ነው ያሉት፣ ተለቅ ተለቅ ያሉ ቦታዎች። ማሽነሪዎችን አጠቃላይ quality ደረጃውን የጠበቀ ጂም ቤት ለመክፈት ምን ያህል ካፒታል ያስፈልጋል ትላለህ እንደ አንተ አስተሳሰብ?
አዎ፣ በጣም ብዙ ነው። አሁን በቅርቡ እንኳን በዚች ቤት ደረጃ በትንሹ ከ10 እስከ 15 ድረስ ይፈጃል።
ሚሊዮን ነው።
ሚሊዮን ብር። ናርዲ ሀሳብ እየቀየርን ነው።
ለመክፈት ካሰባችሁ በደንብ ተደራጅታችሁ ከባድ ነው እና የተወሰነ ሰው የሚከፍተውም ለዛ ነው።
ከ10
አንደኛው ይሄ ነው ብለኸኛል፣ በቅርቡ የገቡት። ስለዚህ ይሄ ማሽን ሮዝ ፊትነስ እስኪገባ ድረስ ምን ያህል ብር ፈጀ?
ያው 700 እስከ 800 ሺህ ብር ድረስ ፈጅቶበታል። ይሄኛው ብቻ ማለት ነው።
የምርህን ነው? ከ700 እስከ
አዎ፣ ከ700 እስከ አንዱ ማሽን ብቻ።
አንዱ ማሽን ብቻ ማለት ነው።
በጣም ብዙ ብር ነው።
10 ሚሊዮን
አይ በቃ አንዱ እኮ almost ወደ 700 ሺህ ከፈጀ እንደውም ወደ 20 ሚሊዮን እየሄደ ነው።
ማሽን ላይ ነው። ከግማሽ
ምናምን።
ይሄ ሁሉ ወጪ ወጥቶ ከተሰራ በኋላ ወይም ቤቱ ከተከፈተ በኋላ ያዋጣል የሚከፈለው ክፍያ? አሁን በተለይ አሁን እናንተ ያላችሁበት ክፍያ እንዴት ነው፣ ያዋጣል?
ያው በአንድ ጊዜ ለማግኘት ስላልሆነ በሂደት ግን ማዋጣቱ አይቀርም። ለምን ህብረተሰቡን ነው መጀመሪያ የምትይዘው። የስፖርት ፈላጊውን ባበዛ ቁጥር፣ ሰው በበዛል ቁጥር ገቢህም እያደገ ይሄዳል። Service ካረከው ማሽን ረዥም ጊዜ ሊቆይልህ ይችላል። ከውጭ የሚመጡ ናቸው። የሀገር ውስጥ ነበሩ፣ ግን አሁን እኛ ጋር ስላወጣናቸው ናቸው። የሀገር ውስጥ ማለት ብረት ቀልጦ ይሰራ ነበር፣ አቅልጦ የሚሰሩ ነበሩ። ካልሆነ ደግሞ የመኪና ጊሮች አሏ ወይም የማሽን ምናምን በእነሱ ነበረ የሀገር ውስጥ ተብሎ የሚሰራባቸው።
ከውጭው ጋር ሲነጻጸር ቅድም በጣም አስደንጋጭ አስደንጋጭ ዋጋዎችን ሲነግረን ነበርና የሀገር ውስጥ
ይሄ የሀገር ውስጥ ሲሆን
ይሄ ገና ስንጀምር የነበረ ማሽን ነው። በትንሹ ይሄኛውን አሁን ስንጀምር ወደ 42,000 ብር አካባቢ ነበር የተገዛው፣ ግን እስካሁን አለ፣ still እስካሁን አለ።
42,000።
ከ7 ዓመት በፊት ማለት ነው።
ቆንጆ ነው። አዎ፣ በደንብ አየር እያስገባን እያስወጣን